ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ለ3 ተከታታይ ዓመት ያስተማራቸውን ደቀ መዛሙርት አስመረቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የታቦር ፍኖተ ጥበብ መንፈሳዊ ኮሌጅ 15 ደቀ መዛሙርትን በዛሬው ዕለት ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና ጥሪ የተደረገላቸው እንግዶች በተገኙበት አስመርቀዋል። በዛሬው ዕለት የተመረቃችሁ ደቀ መዛሙርት በምትሰማሩበት ሁሉ ማስተዋልንና ጥበብን በመከተል ወደ ዓለም ዳርቻ ሁሉ ሂዱ፣ ወንጌልንም ስበኩ የሚለውን የወንጌል ቃል መከተልና መተግበር ይኖርባችኋል ሲሉ የሐዋሳ ታቦር ፍኖተ ጥበብ መንፈሳዊ ኮሌጅ ሊቀ ጳጳስ ብፁዕ አቡነ ዮሴፍ አባታዊ መልእክታቸውን አስተላልፈዋል። ኦርቶዶክሳዊት ቤተ ክርስቲያናችን ይህንን የትምህርት ዕድል እንዲመቻች ያደረገችው ዶግማዋ፣ ቀኖናና ትውፊቷ ተጠብቆ ለተተኪው ትውልድ ይተላለፍ ዘንድ ነው ያሉት ብፁዕነታቸው፣ ዛሬ ለምረቃ የበቃችሁ ደቀ መዛሙርትም ይህንን ታላቅ ኃላፊነት ለመወጣት የተዘጋጃችሁ መሆን ይኖርባችኋል ብለዋል። በገረገራ ቀራንዮ መድኃኔ ዓለም አቡነ ተክለ ሃይማኖትና አባ ሳሙኤል አንድነት ገዳም ላይ የመሬት መንሸራተት አደጋ ደረሰ። በሰሜን ወሎ ሀገረ ስብከት መቄት ወረዳ ቤተ ክህነት ፍላቄት ገረገራ ከተማ አስተዳደር 02 ቀበሌ የምትገኘው የገረገራ ቀራንዮ መድኃኔ ዓለም አቡነ ተክለ ሃይማኖትና አባ ሳሙኤል አንድነት ገዳም ከቤተ ክርስቲያኑ በስተደቡብ ምዕራብ አቅጣጫ የመሬት መንሸራተት አደጋ ተከስቷል። ገዳሙ ከ2008 ዓመተ ምህረት ጀምሮ ለተከታታይ 9 ዓመታት ሲሰራ ቆይቶ 95% የደረሰና በቀጣይ ዓመት ለማስመረቅ ዝግጅት እየተደረገ እንደነበርም ተገልጿል። ጊዜው የክረምት ወቅት እንደመሆኑ ችግሩ ተባብሶ ሌላ ጉዳት እንዳያስከትል የአካባቢውን ማህበረሰብ በማሰባሰብ በጊዜያዊነት ተፋሰሱን ወደ አንድ አቅጣጫ እንዲሄድና ይህንን የሚቆጣጠር ማፋሰሻ ለመስራት ጥረት መደረጉን የወረዳው ቤተ ክህነት ስራ አስኪያጅ ውሃቤ ሀብታት ፍስሐ አለሙ ገልጸዋል። ችግሩን በዘላቂነት ለመፍታት የመሐንዲሶች የሀብት ማፈላለግና የሕዝብ ግንኙነት ቡድኖችን በማቋቋም ወደ ስራ ለማስገባት ስራዎች እየተሰሩ በመሆናቸው በጎ አድራጊ ምዕመናንና የሚመለከታቸው አካላት ድጋፍ እንዲያደርጉ መልእክታቸውን አስተላልፈዋል። መረጃው በማኅበረ ቅዱሳን የወልዲያ ማዕከል ነው። ብፁዕ አቡነ ይስሐቅ በጎዳና ላሉ ወገኖች ከ100,000 ብር በላይ ድጋፍ አደረጉ። የወላይታ ሶዶ ከተማ አስተዳደር ወላጆቻቸውን ላጡ ከጎዳና ለማንሳትና ወደ ህብረተሰቡ ለመቀላቀል በተጀመረው ተግባር ላይ የወላይታ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ይስሐቅ ለማገገሚያ ማዕከሉ ከ100,000 ብር በላይ ድጋፍ አድርገዋል። በዕለቱ ብፁዕ አቡነ ይስሐቅ በጎነት ለመስራት ሃይማኖት፣ ቀለምና ጎሳ ሳንለይ ዋጋውን ከእግዚአብሔር ለማግኘት የሁል ጊዜ ተግባር አድርገን መስራት ይገባናል ብለዋል። የወላይታ ሶዶ ከተማ ከንቲባ ወይዘሮ ታገኝ ኃይለማርያም ብፁዕነታቸውን ላደረጉት ድጋፍ ምስጋናቸውን አቅርበዋል። ለዕለቱ ያዝንላችሁ አጫጭር መረጃዎች እስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።